እንኳን እንኳን ደስ አላችሁ። በቤሩት የምትገኙ ኢትዮጵያውያን እንኳን ደስ አላችሁ። ምክንያቱም እንግዲህ ስንጠብቀው የነበረው ምዝገባ በነገው ዕለት በ16 ማለት ነው ይጀመራል። በነገው ዕለት ምዝገባ ቆንስላ ጽሕፈት ቤቱ ምዝገባ ይጀምራል ማለት ነው። ስለዚህ በቆንስላ ጽሕፈት ቤቱ ተመዝግባችሁ ሁሉ ነገር ጨርሳችሁ ወደ ሀገራችሁ ለመግባት ለምትፈልጉ ልጆች፣ ያው እንግዲህ ህገወጥ የሆናችሁ፣ የመኖሪያ ፍቃድ የሌላችሁ፣ ወረቀት የሌላችሁ ኢትዮጵያውያን እህቶቼ ወንድሞቼ እንኳን ደስ አላችሁ እላለሁ። በጣም ደስ ይላል። በነገው ዕለት እንግዲህ ምዝገባ እንጀምራለን ተብሎ መረጃ ወጥቷል ማለት ነው። መረጃውን ከመጀመሪያው እስከ መጨረሻው በሁላችሁም ትከታተሉኝና ልታዳምጡኝ ይገባል ማለት ነው። ምክንያቱም በጣም በርከት ያለ መረጃ ነው እንግዲህ ያወጡት ማለት ነው። ስማችሁም ደግሞ በአንድ ቀን ብቻ አይደለም የምትመዘገቡት። ለምሳሌ ስማቸው ከ A እስከ E ያለ አንድ ቀን፣ ከዛ በኋላ ደግሞ ከ G እስከ J ደግሞ ሌላ ቀን፣ ከ K እስከ M ደግሞ ሰኞ፣ ማክሰኞ እያለ፣ እንዲሁም ደግሞ ከ P እስከ T ደግሞ በ19 እያለ ይቀጥላል ማለት ነውና ሁሉንም መረጃ ሳታሳልፉ እስከ መጨረሻው አጠር አድርጌ ለማቅረብ ሞክራለሁ። ግን እስከ መጨረሻው ድረስ አዳምጡት ነው የምለው ማለት ነው። ክቡራን አድማጮች፣ በመጀመሪያ ደረጃ ይሄንን ቪዲዮ share አድርጉ። አደራ አደራ አደራ። በተለይ ቤሩት ውስጥ ለሚገኙ ኢትዮጵያውያን ወገኖቻችን share አድርጉ ማለት ነው። እና አደራችሁን አደራችሁን ከአደራም ጭምር ነው ደጋግሜ የምናገረው። ይሄንን ቪዲዮ በመጀመሪያ share አድርጉ፣ ቪዲዮን like እያደረጋችሁ share አድርጉ ማለት ነው። ምክንያቱም በጣም በርካታ ኢትዮጵያውያን ወደ ሀገራቸው መሄድ የሚፈልጉ አሉ። ምዝገባ መቼ ነው የሚጀመረው እያሉ የሚጠባበቁ ስላሉ አደራ መጀመሪያ ይህንን ቪዲዮ share አድርጉ፣ share አድርጉ ብዬ ነው በዚህ የማሳስበው የምደጋግመው። ለእነሱ በጣም ትልቅ ውለታ እንደሆነ ማወቅ አለባቸው ማለት ነው። መልካም ክቡራን አድማጮች፣ ቀጥታ ወደ ዛሬ ፕሮግራሜ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫንም በርካታ መረጃዎች በየጊዜው በየደቂቃው ይደርሳችኋል ማለት ነው። መልካም፣ ቀጥታ ወደ መረጃዎች አመራለሁ። እንግዲህ እንኳን ደስ አላችሁ፣ የዘጠነኛ ዙር ምዝገባ ማስታወቂያ ይላልኝ መረጃው ማለት ነው። ሰላም ለእናንተ ይሁን እያለ ይጀምራል። ቆንስላ ጽሕፈት ቤቱ በዘጠነኛ ዙር ትራንስፖርት ትኬት በመግዛት ወደ ሀገር ቤት ለመሳፈር ለምትፈልጉ ዜጎች ከነገ July 16 2020 ጀምሮ ምዝገባ ይጀመራል። ዛሬ 15 ነው July፣ ነገ 16 ማለት ነው። ስለዚህ ነገ ነው ምዝገባው የሚጀመረው ማለት ነው። ስለዚህ መጓዝ የምትፈልጉ ዜጎች ከታች የተጠቀሱትን ዝርዝር መረጃ እና ማሳሰቢያዎች መሰረት ሁሉንም መረጃዎች ከታች በተገለጸው መሰረት በጥንቃቄ በመሙላት ፎቶና መረጃዎችን በፖስታ በማሸግ በላዩ ላይ ሙሉ ስም እስከ አያት በመጻፍ በቆንስላ ጽሕፈት ቤቱ ጀርባ በኩል በመገኘት ፖስታዎችን ታስረክባላችሁ። ከዚህም ስር የተገለጹትን ማሳሰቢያዎችና መረጃዎች ካልተሟሉ ቆንስላ ጽሕፈት ቤቱ ለመስራት የሚቸገር በመሆኑ እንድትረዱ ያስገነዝባል። ስለዚህ ከዚህ በታች የምጠቅስላችሁን ነገሮች በስነ ስርዓት ማዳመጥና መተግበር አለባችሁ ማለት ነው። ፖስታ በምታስረክቡበት ቀን በስም በመጀመሪያ ፊደል ከዚህ በታች በተጠቀሰው መሰረት ይሆናል። እንግዲህ የስማችሁ የመጀመሪያ ፊደል፣ ስማችሁ በ alphabet ነው የተቀመጠው። ስለዚህ ከ A እስከ Z፣ ከ A እስከ ምናምን እያለ እንግዲህ ነገ፣ ከነገ ወዲያ፣ ከዛ በኋላ እያለ ለ5 ቀን ምናምን የተሰጠው፣ ነገር ግን ከ A እስከ E ያላችሁ በነገው እለት ነው የሚጀምረው ማለት ነውና ስለዚህ የኛ መቼ ነው የሚጀምረው የሚለውንም ከዚህ ስታዳምጡ ብቻ ነው በተባለው ቀን መሄድ የምትችሉ እንጂ ሁላችሁም ነገ ብትሄዱ ሁላችሁንም ነገ ማስተናገድ አይቻልም። ነገ የሚያስተናግዱት ከ A እስከ E በስማቸው በ alphabet ከ A እስከ E ያሉትን ነው ማለት ነው። ስለዚህ የኛ መቼ ነው የሚለውን በስነ ስርዓት ለማዳመጥ ይህንን መረጃ ሙሉ እስከ መጨረሻው ማዳመጥ ይጠበቅባችኋል ማለት ነው። Okay፣ እንግዲህ ሀ ይላልኝ፣ ሀሌታ ሀ ማለት ነው። አንድ ሁለት ሳይሆን ሀ፣ ሐመሩ ሐ፣ ለ፣ መ፣ ሰ እያለ ነው የሚቀጥለው ማለት ነው። ሀ፣ ስማችሁ ከ A እስከ E የሚጀምር ዜጎች ነገ July 16 በ2020 ሄዳችሁ እንግዲህ የምታስረክቡ ማለት ነው። ነገ ማለት ነው። ነገ የምትመዘገቡ ከ A እስከ E ያላችሁ በፊደል በእንግሊዘኛ ማለት ነው። ከ A እስከ E ያላችሁ ነገ July በ16 2020 ነገ ሄዳችሁ ትመዘገባላችሁ ማለት ነው። ስማችሁ ከ F እስከ J ያላችሁ ደግሞ በ17 ከነገ ወዲያ ማለት ነው። ከነገ ወዲያ ሄዳችሁ የምትመዘገቡ ማለት ነው። አርብ ማለት ነው አይደለ? ከነገ ወዲያ፣ ዛሬ ሮብ ከሆነ okay። በሶስተኛ ደረጃ ሐመሩ ሐ፣ ሐመሩ ሐ ከ K እስከ O ያላችሁ ደግሞ በ18 2020፣ በቀን 18፣ በ July 18፣ በቀን 18 2020 እናንተ ሄዳችሁ ትመዘገባላችሁ ማለት ነው። መ፣ ስማችሁ ከ P እስከ T ያላችሁ ደግሞ በ19 2020 ሂዳችሁ የምትመዘገቡ ናችሁ ማለት ነው። ሰ ይላል እዚህ ጋር። በሰ ደግሞ ከ U እስከ Z ያላችሁ ደግሞ በ July 20 2020 የምትመዘገቡ ናችሁ ማለት ነው። ስለዚህ 2020 ስላችሁ ግራ እንዳትገቡ፣ ዓመተ ምህረቱ እየጠቀስኩ ስለሆነ ነው አሁን ያለንበት ዓመተ ምህረት። Okay፣ የመጨረሻው ደግሞ ሌሎች ስማችሁ በተጠቀሰበት ቀናት ያለፋችሁና፣ እዚህ ጋር ልብ አድርጉ፣ ስማችሁ በተጠቀሰበት ቀን ያለፋችሁና ያልተመቻችሁ ዜጎች ደግሞ ከ July 21 እስከ 24 ባሉት ቀናት ፓስፖርታችሁን ታስረክባላችሁ ይላልኝ። ከዚህ ጋር ጥብቅ ማሳሰቢያ ይላል። ጥብቅ ማሳሰቢያ፣ አንደኛ፣ ስትመጡ የስማችሁ alphabet ፊደል በተጠቀሰበት ቀን ብቻ እንድትመጡ ይላልኝ። ሁለተኛ፣ ቆንስላ ጽሕፈት ቤቱ አካባቢ የሚከሰት መጨናነቅ በኮሮና ቫይረስ ምክረ ሀሳብ ጋር የሚጋጭ ሲሆን ከሁሉም በላይ ደግሞ የሚፈጠረው የሰው መብዛትና መጨናነቅ አሰሪዎች ዘንድ የነጻ ትራንስፖርትና በአሰሪ ቤት የምትሰሩ ዜጎቻችን ላይ ችግር እየፈጠረ በመሆኑ በመረዳት ባሉ ጉዳዮች በጊዜ እንድትመጡና ጉዳያችሁን እንዳጠናቀቃችሁ ቶሎ ተመልሳችሁ ወደምትሰሩበት ቤት እንድትሄዱ በጥብቅ እንመክራለን ይላልኝ። ሶስተኛ፣ ስትመጡ የአፍና የአፍንጫ መሸፈኛ ጭንብል ወይም ደግሞ ጓንት መጠቀም እንዳትረሱ ይላልኝ። አራተኛ፣ ስትመጡ አካላዊ ርቀትን በጠበቀ መልኩ እንድትሰለፉ እና በጥብቅ እንመክራለን ይላሉ። ተራ ቁጥር 5፣ የምትመጡ ዜጎች ለመሄድ ወስናችሁ መሆን ይኖርበታል። ዝግጁ ካልሆናችሁ በቀጣይ ለሚኖሩ እድሎች ተጠቃሚ መሆን እንዳትችሉ ስለሚያደርጋችሁ አደራ ይላልኝ። ስድስተኛ፣ ዜጎች መጓዝ የምትፈልጉ ዜጎች እዚህ ጋር ልብ አድርጉ። በ72 ሰዓት ባነሰ ጊዜ ውስጥ የኮሮና ቫይረስ ምርመራ በራሳችሁ ማካሄድ እንዳለባችሁ እንዲሁም መጓዝ የምትችሉት ከቫይረሱ ነፃ ስትሆኑ ብቻ መሆኑን ማሳወቅ ያስፈልጋል ይላል። ስለዚህ 72 ሰዓት ማለት 3 ቀን ነው። ስለዚህ ከ3 ቀን ያልበለጠው በ72 ሰዓታት ውስጥ ተመርምራችሁ ነው ወደ ሀገራችሁ ነፃ መሆናችሁ ስትታወቁ ብቻ ነው ወደ ሀገራችሁ የምትገቡ። ስለዚህ ሁላችሁም ባላችሁበት በአቅራቢያችሁ ወደሚገኘው የመንግስትም ሆነ የግል ሆስፒታል ተመርመሩ ማለት ነው። ሰባተኛ፣ ከዚህ በፊት የተመዘገባችሁና ስማችሁ ወጥቶ ጉዟችሁን የሰረዛችሁ ግለሰቦች አይመለከትም። ቆንስላው እናንተን በአሁኑ አያስተናግድም ይላልኝ። ስለዚህ የእናንተ ደግሞ መቼ እንደሚሆን ያው መረጃው ሲወጣ እናገራለን ማለት ነው። ክቡራን አድማጮች፣ ሌላኛው ማሳሰቢያ ከዚህ በታች የተገለጹ ዝርዝር መረጃዎች በጥንቃቄ በመሙላት ይኖርባቸዋል ይላልኝ። አንደኛ ሙሉ ስም ከነአያት፣ ሁለተኛ የእናት ስም፣ ሶስተኛ እድሜ፣ አራተኛ ሶስት ፎቶዎች፣ በሁሉም ፎቶዎች በኩል ሙሉ ስማቸው የተጻፈበት መጻፍ ይኖርበታል ይላልኝ። አምስተኛ የትውልድ ቦታ፣ ስድስተኛ የኢትዮጵያ አድራሻ፣ ክልል፣ ዞን፣ ክፍለ ከተማ እና ከተማ፣ ወረዳ፣ ቀበሌ፣ የቤት ቁጥር፣ ይሄ ሁሉ መጻፍ አለበት። ሰባተኛ በዚህ የሀገር ስልክ ቁጥር ቢያንስ የራስዎንና የቅርብ ወዳጅዎን የለብናን ወይንም ደግሞ የቤሩት ስልክ ቁጥር ማለት ነውና። ስምንተኛ የሀገር ቤት ስልክ ቁጥሮች ቢያንስ ሁለት የቤተሰቦን ወይም ደግሞ የቅርብ ወዳጅዎን። ዘጠነኛ የፓስፖርት ኮፒ ወይንም ፓስፖርት ቁጥር ካለ መኖሩ ያፋጥንላቸዋል እንጂ እንደ አማራጭ ነው እንጂ ግዴታ አይደለም። ስለዚህ የለንም እንዴት ነው የምንሆነው እንዳትሉ ግዴታ አይደለም፣ እንደ አማራጭ እንዲፋጠንላችሁ ነው ያሉት። አስረኛ የቀድሞ የመኖሪያ ፈቃድ ኮፒ በሁለቱም በኩል ካለ አማራጭ ነው፣ ግዴታ አይደለም። አሁንም 11ኛ ልጆች ይዛችሁ የምትጓዙ የልጅ ሙሉ ስም፣ እድሜ፣ የልጅ ሶስት ፎቶ፣ በሁሉም ፎቶዎች በሙሉ ስም መጻፍ አለበት ይላልኝ። ከውልና ማስረጃ አባትየው ይዛችሁ እንድትሄዱ የፈቀደበትን ሰነድ የልደት ሰርተፊኬት አድርጋችሁ አያይዛችሁ ማቅረብ አለባችሁ። መረጃዎች በምታቀርቡበት ወቅት በእንግሊዘኛ አስተርጉማችሁ እንድታቀርቡ። 12ኛ እርግዝና ካለ ከነወራቱ መግለጽ ይኖርባችኋል ይላል። ስለዚህ እንግዲህ ያለው መረጃ ይሄንን ነው የሚመስለው ማለት ነው። ሁላችሁም እንደምትደሰቱ እርግጠኛ ነኝ። ምክንያቱም በጣም በርካታ ኢትዮጵያውያን እህት ወንድሞች መቼ ነው ምዝገባው የሚጀምረው፣ መቼ ነው ምዝገባ የሚጀመረው እያላችሁ በጣም በርካታ እህቶቻችን እንግዲህ ይህንን ስትጠይቁ ነበረና እንኳን ደስ አላችሁ ነው የምለው። ምክንያቱም ይሄን ለእናንተ በጣም ትልቅ እድል ነው ማለት ነው። እስከዛሬ እየተሰቃያችሁ እየሰራችሁ፣ ነገር ግን መጨረሻ ላይ ወደ ሀገራችሁ እንኳን አለመሄድ ሳትችሉ ስትቀሩ ያለውን ነገር እንግዲህ አስቡት ማለት ነው። እና በቤሩት የምትገኙ በርካታ ዜጎች በውስጥ መስመር እየገባችሁ ጥያቄያችሁ ይሄን ነበር፣ መልስ ትፈልጉ ነበር። ስለዚህ እንግዲህ ምዝገባ ተጀመረ ማለት ነው። እንኳን ደስ አላችሁ እላለሁ። እንደገለጽኩት በ alphabet ነው። ስለዚህ በ16፣ በ17፣ በ18፣ በ19፣ በ20፣ ከ21 እስከ 24 ባሉት ቀናት ውስጥ እንግዲህ ስማችሁ በ alphabet ስለሆነ ከዚህ እስከዚህ በ16፣ ከዚህ እስከዚህ በ17 እያልኩኝ ከፋፍዬ አስቀምጨዋለሁ ማለት ነው። ስለዚህ ሁላችሁም እንዳያመልጣችሁ አደራ። ይሄንን መረጃ share አድርጉ፣ ላልሰሙ አሰሙ።
ሂደው እንዲመዘገቡና ወደ ሀገራቸው እንዲገቡ አደራ ካደራም ጭምር ነው። የዜግነታችን እንወጣ፣ የግዴታችን እንወጣ። ስለዚህ ይህንን ቪዲዮ ለሁሉም share አድርጉ። በተለይ ቤሩት ውስጥ ለሚገኙ እህቶቻችሁ፣ ወንድሞቻችሁ share አድርጉ ማለት ነው፣ እንዳያመልጣቸው። ምዝገባ አልተጀመረም እያሉ እነሱ ቁጭ እንዳይሉና እንዳያልፋቸው ማለት ነው። ስለዚህ አደራ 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 ከአደራም ጭምር ነው የምናገረው። አደራ ነው የምለው። አሁንም ቢሆን በድጋሚ ሁላችሁም ቢሆን ይህንን መረጃ ለሁሉም share አድርጉልኝ፣ ለሁሉም share አድርጉልኝ። ይሄንን ነው የምፈልገው፣ ምክንያቱም በጣም በርካታ ልጆች ጥያቄያቸው ይሄና ይሄ ነው ማለት ነው እና አደራችሁ እንላለሁ በዚህ አጋጣሚ። ክቡራን አድማጮች እንግዲህ መረጃውን በዚህ ጨርሻለሁ ማለት ነው። በያለንበት ሰላማችሁ ብዝት ይበልልኝ። እንግዲህ ተፋጥኖ ተጨርሶላችሁ በሰላም ወደ ሀገራችሁ እንድትገቡ ምኞቴ ነው። ሰላማችሁ ይብዛ ባያላችሁበት። በሌላ መረጃዎች እንገናኛለን። ቻው።